ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጲስ ሚዲያ የዕለቱን ዜናዎቻችን ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አሻግሪ ነኝ። ፕሮፌሰር ብርሃኑ ነጋ የክልል ጸጥታ ኃይሎች ባሉበት ሁኔታ ምርጫ ማድረግ አደጋ አለው ማለታቸው፣ የሕዝብና ቤቶች ቆጠራ በመጪው ሚያዝያ ሊካሄድ መሆኑ፣ ምርጫ ቦርድ የፖለቲካ ፓርቲዎች በሚያነሱት ጥያቄዎች ስጋት እንደገባው መግለጹና የሶማሌ ጦር ኃይል 30 የአልሸባብ ታጣቂዎችን መግደላቸውን መግለጻቸው የዕለቱ ዜናዎቻችን ናቸው። አብራችሁን ቆዩ። በአሁኑ ወቅት በየክልሉ ያሉ የጸጥታ ኃይሎች ለለውጡ ትልቅ ችግር መሆናቸውን የአርበኞች ግንቦት 7 ንቅናቄ ሊቀመንበር ፕሮፌሰር ብርሃኑ ነጋ ተናገሩ። የፌዴራል መንግስት የማይቆጣጠራቸው ከ15,000 በላይ የጸጥታ ኃይሎች በየክልሉ መኖር ቀጣዩን ሀገራዊ ምርጫ አዳጋች ሊያደርጉ ከሚችሉ ምክንያቶች ውስጥ አንዱ በመሆኑ በትኩረት ሊሰራበት እንደሚገባም ጠቁመዋል። ፕሮፌሰር ብርሃኑ እንደገለጹት እነዚህ ታዛዥነታቸው ለክልሉ የሆኑ ኃይሎች አንድ ድርጅት ወደዛ ሄዶ እንቅስቃሴ ማድረግ ቢፈልግ እንኳን ጦር የያዙ ሰዎች ምን ሊያደርጉ እንደሚችሉ አይታወቅም ብለዋል። ይህም ከበፊቱ ስርዓት የተወረሰ ያልተላቀቁ ሀሳቦች አሁንም እንዳሉ አመላካች መሆናቸውን ገልጸዋል። እንደ ፕሮፌሰር ብርሃኑ ገለጻ በየክልሉ ይህን መሰል ትልቅ ኃይል ይዘው ማን ይነካናል የሚሉ እንዲሁም ተጠርጣሪ ወንጀለኞችን የሚደብቁ በመኖራቸው ችግሮቹን ለመፍታት ሰፊ ስራ የሚጠበቅ ሲሆን እነዚህና መሰል ሁኔታዎችን ሙሉ በሙሉ መፍትሄ ሳይሰጣቸው ምርጫ ማድረግ ሀገሪቱን ወደ ከፋ ቀውስ የሚከታት ስለሆነ ችግሮቹ ሳይፈቱ የምርጫውን ቀን መወሰን አይገባም ብለዋል። ምርጫ መደረግ አለበት በሚል ብቻ ቅድሚያ መከናወን የሚገባቸው ተግባራት ሳይጠናቀቁ ወደዛ ማምራት እጅጉን አስቸጋሪና ለውጡንም መቀልበስ ይሆናል ያሉት ፕሮፌሰሩ በሕግ እርምጃ መወሰድ ያለበትና በየደረጃው ተጠያቂ ማድረግ የሚገባውን የፌዴራል መንግስት ብቻ ሊሆን እንደሚገባም ተናግረዋል። ምርጫ ቦርድ የፖለቲካ ፓርቲዎች እያቀረቧቸው ያሉ አጀንዳዎች መብዛት በቅድመ ምርጫው ዝግጅት ላይ መጓተት ሊፈጥርብኝ ይችላል ሲል ስጋቱን ገለጸ። የቦርዱ ዋና ጸሐፊ ነጋ ዱፌ እንደተናገሩት ፖለቲካ ፓርቲዎች በቦርዱ አደረጃጀትና ሕግ ማሻሻያ ጨምሮ የተለያዩ አጀንዳዎችን እያቀረቡ ሲሆን ይህም ቅድመ ምርጫው ላይ የመጓተት ችግር ይፈጥራል ብለዋል። የተፎካካሪ ፓርቲ አመራሮች በበኩላቸው የምርጫ ዝግጅቱን ጊዜ ማፋጠንም ሆነ ማጓተት በዋነኝነት በመንግስት እጅ ውስጥ የሚገኝ መሆኑን ጠቁመዋል። በተለያዩ ምክንያቶች ሲጓተት የነበረው የሕዝብና የቤቶች ቆጠራ በመጪው ሚያዝያ ሊካሄድ መሆኑን ኤጀንሲው አስታወቀ። የማዕከላዊ ስታቲስቲክስ ኤጀንሲ እንዳስታወቀው የሕዝብና የቤት ቆጠራን ለማካሄድ 1.7 ቢሊዮን ብር እስካሁን ድረስ ወጪ ተደርጓል። የሕዝብና የቤት ቆጠራው በሕገ መንግስቱ መሰረት በየ10 ዓመቱ መካሄድ ቢኖርበትም በኢትዮጵያ ተፈጥሮ በነበረው አለመረጋጋት መካሄድ ከነበረበት ጊዜ 2 ዓመት አልፎታል ተብሏል። ቆጠራው አስቸጋሪ ነገር ከተፈጠረና ቅድመ ዝግጅቱ ካልተጠናቀቀ አሁንም ቢሆን ሊራዘም እንደሚችል የኤጀንሲው የኢንፎርሜሽንና የሕዝብ ግንኙነት ኃላፊ አቶ ሰፊ ገመዲ ገልጸዋል። እንደ አቶ ሰፊ ገለጻ እስካሁን ባለው ቅድመ ዝግጅት የህዝብና የቤት ቆጠራ ካርታ እንዲሁም የጥያቄና የመረጃ ግምገማ ሰነዶች ተዘጋጅተዋል። ለዚህም 150 ሺህ የህዝብና ቤት ቆጠራ ካርታ ለገጠርና ለከተሞች የተዘጋጀ ሲሆን ለስራው የወጣው ገንዘብ 1.7 ቢሊዮን ብር ደርሷል ብለዋል። ኃላፊው ቆጠራው የሚካሄደውም 663 ሚሊዮን ብር በታገዙ 180 ሺህ ታብሌቶች እንደሚሆንም አስታውቀዋል። የኢትዮጵያ ፓርላማ በቅርቡ ብሔራዊ የህዝብና የቤት ቆጠራ ኮሚሽን ያቋቋመ ሲሆን በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ኮሚሽነርነት የሚመራው ይህ ተቋም 20 አባላት አሉት። የህዝብና የቤቶች ቆጠራው በመጪው ሚያዝያ መጀመሪያ ላይ ይካሄዳል ቢባልም በሀገሪቱ ያለው አለመረጋጋትና የበርካታ ዜጎች ከመኖሪያ ቀያቸው መፈናቀል ቆጠራውን አስቸጋሪ ሊያደርገው እንደሚችልም ጠቁመዋል።
የሶማሊያ ብሔራዊ የጦር ኃይል ሁለት የውጭ ሀገር ዜግነት ያላቸውን ጨምሮ 30 የአልሸባብ ታጣቂዎችን መግደላቸውን ባለስልጣናት አስታወቁ። ባለስልጣናቱ ታጣቂ ኃይሎቹን ትላንት ታህሳስ 21 ቀን 2011 ዓ.ም በደቡባዊ የሀገሪቱ ከተማ በጂሊብ መገደላቸውን ገልጸዋል። የጦር ኃይሉ አዛዥ መሐመድ አሊ እንደገለጹት ታጣቂዎቹ የተገደሉት በአፍሪካ ከአሜሪካ ወታደራዊ እዝ ጋር በመተባበር መሆኑን ተናግረዋል። የውጭ ሀገር ዜግነት ያላቸው የተባሉት ታጣቂዎች ማንነታቸው ተለይቶ የታወቀ ሲሆን ከሊቢያና ከሶሪያ መሆናቸው ተገልጿል። በከተማዋ አቅራቢያ የሚኖሩ ነዋሪዎችም በአካባቢው ከፍተኛ የሆነ የጦር መሳሪያ ድምጽ ስለመስማታቸው ምስክርነት ሰጥተዋል። አሜሪካ በተመሳሳይ ከ2 ሳምንታት በፊት በሶማሊያ ደቡብ ማዕከላዊ ግዛት ባናዲር አካባቢ በተፈጸመው የአየር ላይ ጥቃት 62 የአልሸባብ ታጣቂዎችን መግደሏ የሚታወስ ነው። ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ሰላም።